ዲቪ ስትሞሉ ምንም አይነት ስህተት ብትሰሩ እንኳን ዲቪውን ከማሸነፍ ማንም ሊከለክላችሁ አይችልም። ምናልባት ግራ የሚያጋባ ሀሳብ ሊመስላችሁ ይችላል። ነገር ግን አንድ ሰው ዲቪ ሲሞላ የስሙን spelling ቢሳሳት ወይም ስሙን በአባቱ ቢቀይር፣ የትምህርት document ኡን ዲግሪ ላለ ብሎ high school ቢል ወይም ደግሞ የተወለደበትን ቀን ቢሳሳት እንኳን በፍጹም ዲቪ ከማሸነፍ ማንም ሊከለክለው አይችልም። ብዙዎች የሚያስቡት ዲቪ ሲሞሉ የሆነ መረጃ የሚሳሳቱ ከሆነ በፍጹም ዲቪው እንደማይደርሳቸው ነው። ነገር ግን እውነታው እናንተ ስማችሁን ወይም የልደት ቀናችሁን እንደተሳሳታችሁ ከእናንተ ውጭ ዲቪውን የሚመርጠው አካል በፍጹም ሊያውቅ አይችልም። እና ምንድነው ዲቪው እንዳይደርሰኝ ሲያደርግ የነበረው ወይም እንዳይደርሰኝ የሚያደርገው ካላችሁ ሁለት ነገር ነው። የመጀመሪያው እድል ስለሌላችሁ ነው። ሁለተኛው ደግሞ የፎቶ መስፈርቱን ስላላሟላችሁ ነው። ከዛ ሁሉ 14 ከሚደርሱ ጥያቄዎች ውስጥ ስህተት ብትሰሩ የማይታለፈው የፎቶ መስፈርቱ ብቻ ሲሆን ይህም የሆነበት ምክንያት ፎቶአችሁ በምን አይነት dimension፣ በምን አይነት size፣ በምን አይነት type መቆረጥ እንዳለበት ዲቪውን የሚመርጠው አካል አሳውቋችኋል። ስለዚህ እሱን ህግ ማክበር ይኖርባችኋል። እናም ዲቪውን ስሞላ ብሳሳት የሚደርሰኝ ከሆነ ከደረሰኝ በኋላ ሊያመጣብኝ የሚችለው ችግር ምንድነው ነው ሌላው ጥያቄ። እውነቱን ለመናገር ከ90% በላይ የሚሆኑ አብዛኛዎቹ ስህተቶች ስህተት ብትሰሩም ቪዛችሁን የማግኘት እድል አላችሁ። ምናልባት ምናልባት የተወሰኑ ስህተቶች ቪዛችሁን የሚያስከለክሉ ይኖራሉ። ይሄ ማለት ግን ከነስህተታችሁ ኤምባሲ ገብታችሁ ቪዛችሁን ማግኘት ትችላላችሁ ሳይሆን ዲቪው እንደደረሳችሁ እርግጠኛ ስትሆኑ DS 260 የሚባል ሌላ የሚሞላ ፎርም አለ። ይሄኛው ፎርም ዲቪ ላይ ያስገባችሁትን የተሳሳተ መረጃ ጨምሮ ሌሎች ተጨማሪ ስለ እናንተ የሚገልጹ መረጃዎችን የምታስገቡበት ነው። በዚህኛው ፎርም ላይ ዲቪ ላይ የተሳሳታችሁትን መረጃ በትክክለኛው መንገድ ማስገባት ትችላላችሁ። ይህንን እየነገርኳችሁ ያለሁት በድፍረት ሳይሆን ካለኝ experience አንጻር ነው። ለዚህ ደግሞ ምሳሌዎችን ልንገራችሁ። ከዚህ በፊት እንዳልኳችሁ እኔ ጋር በጣም ብዙ ምናልባትም ከ1000 በላይ አሸናፊዎች አውርተዋል። በዚህ ዓመት እንኳን ካወሩኝ አሸናፊዎች መካከል በትንሹ እስከ 20 የሚሆኑ አሸናፊዎች የትምህርት ደረጃቸው 10ኛና 10ኛ ክፍል ብቻ ነበር። እዚህ ላይ የሚያስገርመኝ 10ኛ ክፍል ሆነው መመረጣቸው ሳይሆን 10ኛ ክፍል ሆነው እንዴት ሞሉ የሚለው ነው። ይሄ ብቻ ሳይሆን ከ100 በላይ፣ ምናልባት የዲቪ group ውስጥ ያላችሁ በደንብ ታውቃላችሁ። ከ100 በላይ የሚሆኑ አሸናፊዎች ደግሞ አብዛኞቹ የስማቸው spelling የአባታቸው፣ የአያታቸው ወይም የራሳቸው ላይ በትንሹ አንድ ካልሆነ ደግሞ ከዛም በላይ የስም ስህተት አለባቸው። ይህ የሚሆነው ዲቪ የሞሉት ስም ከትምህርት document ኦቻቸው ወይም ደግሞ ከፓስፖርታቸው ጋር ፍጹም ልዩነት አለው። ነገር ግን ይህ ሲባል ስህተት መስራታችሁ ምንም አይነት ዋጋ አያስከፍላችሁም ማለት ሳይሆን ዲቪ እንዳይደርሳችሁ አያስከለክልም ማለት ነው። ነገር ግን እያንዳንዱ የምትሰሯቸው ስህተቶች እንደ ስህተታችሁ ክብደት ዲቪ ከደረሳችሁ በኋላ የሚያስከፍሏችሁ የራሳችሁ የሆነ ዋጋ ይኖራል። እናም ዲቪ ያልሞላችሁ ካላችሁ ዛሬ መስከረም 24 ላይ ነው ያለነው። ከዚህ በኋላ አንድ ሙሉ ድፍን ወር አለ። በእነዚህ ቀኖች ውስጥ በምትፈልጉት ጊዜ መሙላት ትችላላችሁ። ለዚህ የሚሆናችሁ ደግሞ በደንብ የተብራራና ትክክለኛውን አሞላል የሚያሳይ How to ድሜክስ ዩቲዩብ እንደዚሁም How to ድሜክስ ቲክቶክ ላይ በሁለት ክፍሎች አዘጋጅቼላችኋለሁ። ምናልባት ቤተሰብ ያላችሁና የቤተሰብ ፎርም የምትሞሉ ደግሞ ይሄኛውን ሶስተኛ ቪዲዮ ጨምራችሁ ማየት ይጠበቅባችኋል። ጥያቄዎች ካሏችሁ ድሜክስ ዲቪ 2026 ቴሌግራም ላይ ልታወሩ ትችላላችሁ። ቪዲዮውን like ማድረግ እንዳትረሱ። ዚዙ ድሜክስ ነበርኩ። Bye bye።